እዚህ ጋር ቆም ልበልና ስለ ጸሎት ትንሽ ላውራ። ሰው 2 ሰዓት movie ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል? ያንቺ መስዋዕት የት አለ? ያንቺ sacrifice የት አለ? አንቺ ባንቺ ድምፅ፣ ባንቺ ቃላት፣ ባንቺ ቅኔ እሱን እያደነቅሽው፣ እየተገረምሽበት፣ እየተቀኘሽለት የምታመሰግኚው ምስጋና፣ አምልኮ እሱን ይፈልገዋል። Take time to pray, it's worth it። አሁን ለመጸለይ ጊዜ የምትወስጂ ከሆነ ከብዙ complication ኖች የምትድኝበት ነው። በቀኑ ሁሉ እግዚአብሔርን እያሰብሽው፣ እያመሰገንሽው፣ እነዚህ ደግሞ spot prayers የሚባሉ አሉ። አንድ ቦታ ላይ ሆነሽ ልክ እዛች ጋር እግዚአብሔር ሆይ እንዲህ እንዲህ አድርግ ብለሽ ነው የምትጸልዪው። ሰው እንኳን መንገድ ላይ አይተሽ እንደው ይህን ሰው እርዳው፣ አግዘው፣ እባክህ እንደው ድረስለት ትያለሽ። ጸሎት ነው። ይሄ ደግሞ ያለማቋረጥ ጸሎት ነው። ስለዚህ ሁሌ connected ነሽ ማለት ነው ከአምላክሽ ጋር። ለምሳሌ ሰለሞንን ተመልከች። ንጉሥ ሰለሞንን በነገሰ በስንተኛው ጊዜ እግዚአብሔር መጣና ምን እንድሰጥህ ለምን አለው። Anything፣ ምንም ነገር መጠየቅ ይችላል። ምን እንድሰጥህ ለምን አለው። ከዛ ሰለሞን አሰበና በዚህ በታላቅ ሕዝብህ ላይ ሾመኸኛል አለ። እኔ ደግሞ መውጫ መግቢያዬን የማላውቅ ብላቴና ነኝ አለ። ስለዚህ ሕዝብህን እንድመራ፣ ሕዝብህን እንዳስተዳድር ጥበብ ስጠኝ አለው። ጥበብና አስተዋይ ልብ ስጠኝ አለው። ከዛ አሁን እዚህ ጋር ልክ ራሱ እግዚአብሔር የተገረመ ነው የሚመስለው የሰለሞን ልመና ሰምቶ። ምን አለው? የጠላቶችን አንገት ማለት የጠላቶችን ሞት ልትጠይቀኝ ትችል ነበር፣ አልጠየቀኝም። ለራስህ ሀብትና ብልጽግና ልትጠይቀኝ ትችል ነበር፣ አልጠየቅም። ነገር ግን ሕዝቤን ለማስተዳደር ጥበብን ጠይቀሃልና አለው። ካንተ በፊት ማንም እንዳልነበረ ካንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦናን ሰጥቼሃለሁ አለው። Wisdom ሰጠው፣ knowledge ሰጠው፣ understanding ሰጠው። የልብ ስፋት ደግሞ memory ነው ሰጠው። በጣም አስገራሚ ስጦታ ነው። ምትጸልይ ከሆነ በጣም protected ነው የምትሆኚው። በጣም የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በሕይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል። እነሱ እዛ ጋር ቁጭ ብለው አንቺ እንዴት እንደሚያጠፉሽ ያስባሉ። ስብሰባ ተቀምጠዋል። አንቺ ደግሞ እዚህ እየጸለይሽ ነው። እሱ ከላይ ሆኖ ሁለቱንም ያያል። አንቺ ላይ የሚደረገውን ስብሰባ ያያል፣ አንቺ የምትጸልዩን ጸሎት ያያል። ስለዚህ የሚያደርገውን ያውቃል።